ታጥቦ ጭቃ። አየልኝ የተባለው ጓደኛዬ እንዲህ በደስታ ሲፍለቀለቅ ያየሁት ለመጀመሪያ ጊዜ ነው። በተለይ ደግሞ እኔን ግራ ያጋባኝ እንዲያ እንደ ቅቤ ቅል አንጸባርቆ ደስታ ያጥለቀለቀው እኔን ሲያይ ስለመሰለኝ ነው። ምናልባት ከኋላዬ ሴት ልጅ ትኖራለች እንጂ እኔማ የደስታው ምንጭ ልሆን አልችልም ስላሰብኩ አስቤም አልቀረሁ ዞር ብዬ አየሁ። ከዙረቴ ወይ የሚያፈቅራትን ጸደይ ወይ የሚቅማትን ጸደይ ጫት አያለሁ ብዬ ነበር። ነገር ግን አንድም ሴት አላየውም። ምናልባት ቀሚስ ለብሼ ይሆን እንዴ አልኩና 500 ብር የፈጀ ሱሬን አጥብቄ ፈተሽኩት። ሽንሽን ከመተልተሉ ውጪ ቀሚስ የመምሰል አንዳች ዳና የለውም። ይሄን አጣርቼ አየልኝን ጠየቅኩት። የጃንሆይን በትረ ስልጣን የተረከብክ ይመስል የወርቅ ፍልቃቄ መሰልክስ አልኩት። አዎ ደስ ብሎኛል፣ ዛሬ የደስታ ቀን ነው አለኝ። የመቃሚያና የጨብሴ የሚችል ሰው አገኘህ እንዴ አልኩት። ከዚያ በላይ ነው አለኝ። ምን ይሆን ብዬ አጥብቄ ስጠይቀው ያልጠበቅኩትን መልስ ሰጠኝ። ንስሐ ገብቼ አለኝ። እንዴት ልመነው ጎበዝ? ለዘመናት በመስከር ከቤት መግባት አቅቶት ቦይ ውስጥ የሚገባ ጎበዝ እንዴት ከቱቦ ወጥቶ ንስሐ ይገባል ብዬ ልመን? ደሞ ሳየልኝ አረቄ ቤት እንጂ ንስሐ ይገባል ብሎ ማን ይጠብቃል? እውነቴን እኮ ነው። ቤተሰቦቹ ኮሌጅ ይገባል ብሎ ሲጠብቁ ድራፍት ቤት ገብቶ ተገኘ። አየልኝ እኮ እንኳን ንስሐ ሊገባ አባቱ የሚጥሉለትን እቁብ መግባት ያቃተው ሰው እኮ ነው። 12ኛ ክፍል ተፈትኖ አባቱ በጉጉት የዩኒቨርሲቲ ነጥብ ሲጠብቁ ሁሉም F ሆነበትና እንኳን ዩኒቨርሲቲ ከቤቱ መግባት ከበደው። ታዲያ ይሄ ሰው ከብዙ ዓመታት ያለ መግባት ጉዞ በኋላ ንስሐ ገባሁ ሲለኝ እንዴት አይገርመኝ? እኔ የምለው ንስሐን በነጻ መግባት ካቃተን መግቢያ ነጥብ ቢኖረው እንዴት ልንሆን ነው? እርግጥ ንስሐ መግባት በር ከፍቶ የመግባት ያህል ቀላል አይደለም። የሰሩትን የበደሉትን መዘርዘር ትንሽ ከበድ ይላል። ቢሆንም ግን የተራበች ነፍሱን ማጥገብ ለሻተ ሰው ያን ያህል ከባድ አይደለም። በተለይ የሚረዱህና ትሁት አባት ከገጠሙህ ቀላል ነው። አሁን የጓደኛዬ የንስሐ አባት ነገሮችን ቀለል አድርገው የሚያዩና የሚያለሳልሱ ስለሆኑ እንዲሁም እያዋዙና እያግባቡ ስለሚጠይቁ አይደለም የሰራኸውን ያልሰራኸውንና ልትሰራ ያሰብከውን ልታወራ ትችላለህ። በእርግጥ ያንተን አላውቅም እንጂ እኔ የማወራው ነገር አላጣም። በሄርሜላ ጡቶች ያስመዘገብኩት ኃጢአት ፍቅር እስከ መቃብር ከታተመው ኮፒ ብዛት የሚተናነስ አይመስለኝም። በምላሴ ያስመዘገብኩት በትሪሊየን terabyte memory ቢቀዳ የሚችለው አይመስለኝም። ለአንተ ይብላኝልህ እንጂ እኔስ የምናገረው አላጣም። ከኃጢአት መዝገቦቼ ያሻኝን እየመዘዝኩ ለየኔታ ልነግራቸው እችላለሁ። ቢያሻኝ ከጣፌ ጋር ከሚስቴ ተደብቄ የሄድኩትን አወራለሁ። ጭፈራ ቤት ገብቼ ስብሰባ ነኝ ስወጣ ደውላለሁ ያልኩትን እናገራለሁ። ከቤት ሰራተኛዬ ጋር ቢሮ ቀርቼ የሆንኩትን መናገር እችላለሁ። በስራ ኮምፒውተሬ ያየሁትን የተዋስቦ ፊልም መናገር እችላለሁ። ምን አለፋህ የማወራው አላጣም። አየልኝ ንስሐ ገብቼ ሲለኝ ስለነበረው ሁኔታ በደስታ ሲያወራኝ ደስ አለኝ። ዛሬ የደስታ ቀን ነው፣ ደስታዬን በምን ልግለጸው አለኝ። እኔም ግራ ገባኝ። እንጃ አልኩት። በቃ ልጋብዝህ ሲለኝ የት አልኩት። መልሱ ልቤን ስንጥቅ አደረገው። ጭፈራ ቤት እንሂድና እንቀውጠው አላለኝም። እርፍ ታጥቦ ጭቃ ይሉሃል ይሄ ነው። አሁን ሌላ የደስታ መግለጫ ጠፍቶ ነው። በነገራችሁ ላይ የኪነ ጥበቡ ዓለም በእንደዚህ አይነት ነገር ላይ አሻራውን ያስቀመጠ ይመስለኛል። በአብዛኛው የሀገራችን ፊልሞች ውስጥ ደስታ የሚገለጸው ጭፈራ ቤት ተሄዶ ነው። Character ኡ የልደት ቀኑ ከሆነ ዛሬ የልደት ቀኔ ነው ይቀወጣል፣ ጭፈራ ቤት እንሂድ ሲል ትሰሙታላችሁ። በፊልሙ ውስጥ ተማሪዎች ሊለያዩ ከሆነ day party አዘጋጅተው ሲጨፍሩ ይታያሉ። ፍቅረኛው የካደችው character የሚጽናናው ቤተ ክርስቲያን ሄዶ ሳይሆን ጠርሙስ ሙሉ ውስኪ እያንቆረቆረ በመንዘላዘል ነው። የብራዚል ፊልሞች ለተናደደ ሰው ማረጋጊያ ውሃ ሲያቀርቡ፣ የአማርኛ ፊልሞች ለተናደደ ሰው ማረጋጊያ የግብጡ አረቄ ያቀርባሉ። እውነት እላችኋለሁ እነዚህ ነገሮች ሕግ እስኪመስሉ ድረስ በብዙ ፊልሞች ሲተገበሩ ይታያሉ። እናም አየልኝ ያደረገው ያየውን ነው። የዚህ ዘመን ትልቁ ችግር ታጥቦ ጭቃነት ነው። ሁላችንም እንታጠባለን። የምንታጠበው ግን ጭቃ ውስጥ ለመግባት ነው። አካሄዳችን ሁሉ ወደ ሰማይ የተለጋች ኳስን ይመስላል። ሄደች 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 ሲባል እንደገና ወደ ታች መጣች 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 ይባላል። አወቅን አወቅን ስንል አጠፋን አጠፋን እንላለን። አስኳላ ገብተን ፊደል ቆጥረን እውቀት ቆንጥረን ድንቁርናን ድል አድርገን ተለወጥን ስንል በምሁርነት የምናጠፋው የረቀቀ ማይምነት ታጥቦ ጭቃ ይሆንብናል።
በአንድ ወቅት ኤችአይቪን ለመከላከል በተደረገ ዘመቻ ላይ ተሳትፌ ነበር። በዚህ ድርጊቴ ኮሪያ የዘመትኩ ያህል ይሰማኝ ነበር። በወቅቱ የነበረውን ታጥቦ ጭቃነት እንዲህ አስታወስኩት። በወቅቱ አንድ የሆቴልም ሆነ የቀበሌ አዳራሽ ከየማህበራቱ በተውጣጡ ዘማች የኤችአይቪ ወታደሮች ይሞላል። በስልጠናው የመጀመሪያ ቀን ስማችንን እስከ አባታችን ይወስዱና እስክርቢቶና የመሰልጠኛ ደብተር ይሰጡናል። ቀኑን ሙሉ ስለ ኤችአይቪ ሲያስተምሩን በለስላሳ ሲጎጥሩን ይውላሉ። በነጋታው አሰልጣኞቻችን ትኩረታቸውን ቆነጃጅት ሴቶቻችን ላይ አድርገው ትምህርቱን ለሴቶች ብቻ ይሰጣሉ። ቁጥር 1 ታጥቦ ጭቃነት ጀመረ ማለት ነው። በሶስተኛው ቀን እስቲ walk እናድርግ ተብሎ የተጀመረ መሰባሰብ እስቲ አብረን እናምሽ ወደሚል የጭፈራ ቤት ጉዞ ይቀጥላል። ማታውን ዘማች ወይና የሳምባው አየር እስኪንጠፈጠፍ አጠገቡ ከምትገኝ ኮረዳ ጋር ሳምባ ዳንስ ይደንሳል። ከሳምባ ዳንስ በኋላ ጨጓራ ዳንስን ዘለው በቀጥታ የጭንና የዳሌ ዳንስ ውስጥ ይገባሉ። ሌሊቱን በአንድ ሰፊ አዳራሽ ውስጥ የነበረው የአሰልጣኝና የሴት ሰልጣኝ የነበረው ግንኙነት ወደ አንድ አልጋ ጠቦ ያድራል። የቀሩት ሰልጣኞች ኤችአይቪን ትተው እርስ በርሳቸው ይዋጋሉ። ሁላችንም ስለ ኤችአይቪ መተላለፊያ መንገዶች እናውቃለን። ነገር ግን ታጥቦ ጭቃነታችን ስለሚያይል መተላለፊያ መንገዶች መጠላለፊያ መንገዶች ይሆኑብናል። ችግሩ የመታጠብ ሳይሆን ጭቃ የመግባት ጉዳይ ነው። ስለ መጠጥ፣ ስለ ሲጋራ፣ ስለ ጫት አሰቃቂ ጉዳት ይነግሩናል። ማምሻውን ያስተማሩን ሰዎች መጠጡን፣ ሲጋራውን፣ ጫቱን ይሸጡልናል። ታጥቦ ጭቃ ይሉሃል ይሄ ነው። ህብረተሰብን ለመለወጥ ስልጠናዎች፣ ፓናል ውይይቶች ይካሄዳሉ። የስልጠናው ሰዓት ሲያልቅ ተሰብሳቢዎች በየጭፈራ ቤቱና ሴተኛ አዳሪዎች ቤት ሌሊቱን ተሰብስበው ያድራሉ። ይሰከራል፣ ይጨፈራል፣ ይወሰባል። ቀን የታጠብከውን ማታ ጭቃ ቀባኸው ማለት ነው። እግር ኳስ ሰላማዊ ጦርነት ነው እንላለን። ዘረኝነት ከምድረ ገጽ ይጥፋ እንላለን። ስፖርት ማሸነፍ ወይም መሸነፍ ካልሆነም አቻ መውጣት ነው ብለን እናምናለን። ሜዳ ስንገባ ግን የዘረኝነት ስድብ እንለጥፋለን። ጭቃ ቀባን ማለት ነው። ስንሸነፍ እንገጥማለን። ጭቃ ቀባን ማለት ነው። በየስብሰባ አዳራሾቻችን በክርክርና ውይይቶቻችን መሳጭና ካንጀት ጠብ የሚሉ ንግግሮችን እንናገራለን። ተግባር ላይ ግን እናጠፋቸዋለን። ታጥቦ ጭቃ ይለዋል ይሄ ነው። እግዚአብሔር ይስጥልኝ።